لله رب العالمين، وصلى الله وسلم وبارك على نبينا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، ውድ ፕሮግራሞቻችን ተከታታዮች፣ ሼክ ሙሐመድ ሐሚድንን ከበርካታ ጊዜያቶች በኋላ ዛሬ አብረን ውይይት እንድንወያይ፣ ዛሬ የምንወያይበት ርዕስ الفقه في الدين፣ የዲን እውቀት ወይም ደግሞ የፊቅህ ትምህርትና አስፈላጊነቱ በሚል ርዕስ ነው። ኢንሻአላህ ሼክ ሙሐመድ ሐሚድንን እንኳን ደህና መጣችሁ በማለት ጀምራለሁ። ሼክ ሙሐመድ፣ ያው እንደምታውቁት ፊቅህ የሚባለው ነገር ለየት ያለ፣ በሀገራችን ውስጥ ለየት ያለ ትኩረት የሚሰጠው ደስ የሚል ትምህርት ነው። ፊቅሁ በራሱ የተለያዩ ፊቅህ ጋራ ግንኙነት ያላቸውን አጀንዳዎች አንስተን እንድንወያይ ፈልጌ ነው። ፊቅህ ማለት ምን ማለት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። እንግዲህ በዛሬው ፕሮግራም አላህ ተገናኝተን ስለ ዲናችን ለማወያየት ስላበቃን አላህን እያመሰገንኩኝ፣ ፊቅህ ማለት ግንዛቤ ወይም መረዳት ማለት ነው። አንድ ሰው አንድን ነገር ዝም ብሎ በጥሬው ማወቁ እውቀት ይባላል። ፊቅህ የሚባለው ደግሞ በጥልቀት ሲገነዘበው ነው። ዲናችን በቁርአን በሱና በጥልቀት መገንዘብን አስመልክቶ ብዙ ምክሮችና ቅስቀሳዎችን ያደርጋል። فلولا نفر من كل فرقة منهم طائفة ليتفقهوا في الدين ይላል። ከእያንዳንዱ ቡድን ወይም ስብስብ ለምንድን ነው አንድ አካል ጉዞ ተጉዞ እንኳ ቢሆን ዲኑን የማይማረው ይላል። ምን አለ ቢማሩ?
ዲኑን በጥልቀት ለማወቅ የማይሞክረው ለምንድን ነው?
ለምንድን ነው ይላል። አሁን እንግዲህ ነፈር ነው ማለት ጉዞ ማለት ነው። ليتفقهوا في الدين ولينذروا قومهم إذا رجعوا إليهم፣ ዲንን በጥልቀት ለማወቅና ለመረዳት ብሎም ከዚያ ሲመለሱ ደግሞ ወገኖቻቸውን ለማስጠንቀቅ ለምን አይዘምቱም፣ ለምን አይጓዙም ይላል። እንግዲህ فقه في الدين ድካም ያስፈልገዋል ማለት ነው። ኑፉ ኒፋር ያስፈልገዋል ማለት ነው። መሄድ ያስፈልገዋል ማለት ነው። ከዛ ደግሞ ተፈቁህ ማለት ተፋዑል ከሚል ቃል ነው የመጣው በአረበኛ ቋንቋ፣ يعني يدل على التكلف ይላል። መቸገርና መስዋዕትነት መክፈል ማለት ነው። ለዚህ ጉዳይ ለምን አልተንቀሳቀሱም ይላል። ነቢያችን صلى الله عليه وسلم ቡኻሪ ከሙዓዊያ ብኑ አቢ ሱፊያን رضي الله عنه ባስተላለፉት ሐዲስ من يرد الله به خيرا يفقهه في الدين ይላሉ። አላህ በጎ ነገር የሻለት ሰው በዲኑ ላይ ጥልቀት እውቀት እንዲኖረው ያደርገዋል ይላሉ። ስለዚህ ፊቅህ ማለት በቋንቋ ደረጃም ቢሆን መረዳት ማለት ነው፣ ፋህም ማለት ነው። قالوا يا شعيب ما نفقه كثيرا مما تقول፣ ምትለው አብዛኛው አይገባንም ለማለት ነው። የሹዓይብ ወገኖች ይህን ቃል የተጠቀሙት ما نفهم ነው ማለት ቃል በቃል የምታወራውን ነገር ትርጉሙ ግን እንደው ምስጢሩ አልገባንም የምታወራው ነገር እያሉ ነው ያሉት።
ይገባናል፣ እናውቀዋለን፣ ለነገሩ ያሁን እኛ ዘመናችን ያለውን ተጨባጭ ስንመለከት ብዙ ሰው፣ አብዛኛዎቻችን በበርካታ ጉዳዮች ላይ ጥልቅ እውቀት አለ። የኮምፒውተር ጥልቅ እውቀት ያለው ሰው አለ። ሌሎች የትምህርት፣ የህግ፣ የዱንያ፣ የእርሻ፣ የግብርና፣ የሳይንሱ የተለያዩ በርካታ በምህንድስናውም በምኑም ስንሄድ በርካታ ጥልቅ እውቀት ያላቸው ሰዎች ይገኛሉ። ዲን ሸሪዓ ጉዳይ ላይ ስንገባ ግን الفقه في الدين ነቢያችን عليه الصلاة والسلام የተናገሩት من يرد الله به خيرا يفقهه في الدين፣ እንደው አላህ በሱ ኸይር የሻለትን፣ ጥሩ ነገር የሻለትን ሰው فقه في الدين ይሰጠዋል፣ የሃይማኖታዊ ጥልቅ ግንዛቤ ይሰጠዋል የሚለውን ለመተግበር ሰው ሲጓጓ አይታይም። የተለያዩ እውቀቶች ላይ አሁን ዘመናዊ ትምህርትን ለምሳሌ ምሳሌ ብንወስድ ልጆቻችን ሲሄዱ ትምህርት ቤት ሲጀምሩ 3 ዓመት ከሞላው ልጁ እናቲቱ ልጁ ትምህርት ቤት ይግባ፣ ልጁ ትምህርት ቤት ይግባ ነው። እንደውም አንዳንድ ጊዜ መዋለ ህጻናቶቹ 4 ዓመት ካልሞላው አንቀበልም እያሉ 4 ዓመት ሲሞላው ትምህርት ቤት ይገባል።
3 ዓመት KG 1፣ KG 2፣ KG 3፣ nursery እያሉ 3 ዓመት ያስተምሩታል። 7 ዓመት ሲሞላው እንደገና 10 ዓመት ይማራል። እንደገና ደግሞ ከዩኒቨርሲቲ በፊት ደግሞ ማቋቋሚያ ነው ምንድን ነው ብለው preparatory የሚሉት 2 ዓመት ያስተምሩታል። 3 ዓመት ሲደመር 10 ዓመት 13 ዓመት፣ እንደገና ደግሞ preparatory የሚባለው 17 ማነው 15 ዓመት፣ ዩኒቨርሲቲ አሁን 5 ዓመት ከተማረ 15 እና 5 20 ዓመት ሙሉ በትምህርት ያሳልፋል። ይህንኑም ጥልቅ እውቀት ይኑረኝ ያለ ወደ ማጅስቴሩ ወደ ማስትሬቱ ይሄዳል፣ ወደ ዶክትሬቱ ይሄዳል። ብዙ ሰው አሁን ትምህርት ሚኒስቴር የኢትዮጵያን ትምህርት ሚኒስቴር ሪፖርት ብናይ በርካታ ከ10 ሚሊዮን በላይ ተማሪዎች አሉ። እነሱ ሁሉ ትምህርታቸውን ጨርሰው በተለያዩ የዱንያ ጉዳዮች ላይ ጥልቅ እውቀት እንዲኖራቸው ይደረጋል። الفقه في الدين ግን የዲን እውቀት ግን ማንም ሰው ሲያተኩርበት አይታይም። مع أنه ከመሆኑ ጋር የዲን እውቀት አላህ ኸይር የሻለት ሰው የሚገባበት فلولا نفر من كل فرقة طائفة منهم طائفة ليتفقهوا في الدين ዋጅብ ነው ማለት እኮ ነው።
አዎ ግድ አዎ ማለት ሁለት አይነት ነው ፉቃሃዎች እንዳሉት ማንኛውም ሰው ላይ ዋጅብ ይሆናል እያንዳንዱ ሙስሊም ላይ ማለት ነው።
ሁክሙ ራሱ ዋጅብ ነው ማለት ነው። فرض العين የምንለው ማለት ነው።
ፈርድ العين የምንለው አዎ ما تصح به عبادته የሚያደርገው ዒባዳ ለማድረግ ነው ሁላችንም የተፈጠርነው። ዒባዳ ለማድረግ ደግሞ ዲናችንን ማወቅ ያስፈልጋል። ያችን እሱና ረበል ዓለሚንን የምታገናኝ የሆነች እውቀት ማወቅ ግዴታው ነው። ከዓቂዳው ጀምሮ አሕካም ሰላ፣ ዘካ መሰረታዊ የሆነ ነገር ማለት ነው። እያንዳንዱ ሙስሊም ላይ ግዴታ ነው
ሊተገብራቸው የሚገቡትን ነገሮች
ላዚም የሆኑ ነገሮች። ከዛ ውጭ ደግሞ በዲኑ ላይ እውቀት ያላቸው ጥልቅ እውቀት ያላቸው ሰዎች እንዲኖሩ ማድረግ ኡማው ላይ ዋጅብ ነው በአጠቃላይ። ምክንያቱም ያ ፈርድ الكفاية ነው። ኢዛ ቃመ ቢሂ البعض ሰቀጠ عن الباقين ከፊል ሰዎች ከሰሩ ከሌሎች ላይ ይወድቃል። የሚሰራ ሰው ከሌለ ግን አጠቃላይ ኡማው ወንጀለኛ ይሆናል። የፊቅህ ፊ ዲን እንግዲህ አስፈላጊነት ማለት ምንድነው? እስልምና ህልውና ማለት ነው። ማለት በሌላ አገላለጽ ፊቅህ ማለት እስልምናን በዝርዝር ማለት ነው። አዎ እስልምና በጥቅሉ نصوص القرآن والسنة ውስጥ ያለ ነገር ነው። በቁርአንና በሐዲስ ቁርአንና ሱናን መረዳት ማለት ነው ፊቅህ ማለት ደግሞ። ለዚህ ብሎ አቡ ሐኒፋ እንዳውም ፊቅህን ለሁለት ይከፍሉታል። الفقه الأكبر እና الفقه الأصغر ብለው ያስቀምጡታል። الفقه الأكبر ማለት የዓቂዳው ጎን ነው። እሱም ፊቅህ ነው።
ኢማንያቱ
ኢማንያቱ ማለት የሆነ በውስጥ የምናስቀምጠው ነገር ማለት ነው። እሱን الفقه الأكبر ይሉታል። እሱ ላይ ስለሆነ የሚንተራሰው ሁሉም ነገር ማለት ነው። ውስጡ ጤነኛ ካልሆነና ኢማኑ ጥሩ ካልሆነ ተቀባይነት ስለሌለው ስራ ሁላ እና እሱን ትልቁ ፊቅህ አሉት። ከዛ ውጭ ያለው ደግሞ ዝርዝሩ አሕካም ፊቅህ الأصغر ብለው ይጠሩታል። ለምንድን ነው ቢባል ፊቅህ መቆሚያ የለውም፣ ንሱሱ ሙተናሂ ነው ይላሉ ዑለማዎች። የቁርአንና የሐዲስ ነሶች የሚያልቁ ናቸው።
ሙተናሂ ማለት
ቁርአን አሁን 30 ጁዝ ነው፣ የምትጨምረው የምትቀንሰው ነገር የለም። የምትሐፍዘውም በተለያየ የነብዩ ሐዲስም ያው የተናገሯቸው ሰሒሖቹ ተበጥረው ታውቀዋል።
የነቢዩ ሐዲስ እንደዛ
አሁን አንድ ሰው ጣልቃ ገብቶ የራሱን መጨመር አይችልም። የሞከሩትም ሰው ተጋልጠዋል። Already أئمة الإسلام ቁመውበት ሰርተውታል። ይሄ ነስ ግን ማያልቅ እውቀት ውስጡ አለ። ቁርአኑ ራሱ ሲናገር ምንድነው? رسول من الله يتلو صحفا مطهرة፣ ከአላህ በኩል የተላከ መልእክተኛ የጸዱ ጽሁፎችን የሚያነብ አለ። فيها كتب قيمة፣ እዚህ ጽሑፍ ውስጥ ብዙ ዋጋ ያላቸው value ያላቸው ኩቱቦች አሉ፣ ህግጋቶች ማለት ነው፣ አሕካሞች ማለት ነው።
አሕካሞች ነው
እንግዲህ ቁርአኑ ላይ በዛሂር የምንረዳው አሕካም አለ። እውቀት ያላቸው ሰዎች ደግሞ በጥልቀት ሲፈትሹት ዝም ብሎ የማያልቅ በየጊዜው የሚመነዘር እውቀት ነው ያለው። ለዚህ ነው እንግዲህ እስልምና አንዱ ትልቁ ምስጢሩ እኮ صالح لكل زمان ومكان የሚባለው ምንጩ ቁርአኑ ለሁሉም ዘመን እንዲሆን አድርጎ ነው ኻሊቁ ያወረደው የሁሉንም ወቅት ጥያቄ። ስለዚህ የዛሬ 800 ዓመት የነበሩ ፉቃሃዎች ወይም ከዛ በፊት የነበሩ እነ ጁወይኒ፣ እነ ማን ነው ማወርዲ የምንላቸው በሻፍዕያዎች ውስጥ ያሉ አሉ፣ እነ አቡ ጃዕፈር አጣሓዊ፣ ሌሎች የዚያን ጊዜ ያደረጉት ፊቅህ ዘመናቸው ጋር የሚሄድ ነው። በሰሓባ ዘመን ያልነበሩ ጥያቄዎችንም ሐታ በኢማሞቻቸው ዘመን በነ ሻፊዒ በነ አቡ ሐኒፋ ዘመን ያልነበሩ ጥያቄዎችንም ጭምር ከነ ማስረጃዎቻቸው የማደራጀት ስራ ነው የሰሩት፣ የመተንተን ስራ ነው የሰሩት።
እነሱ
ከዛ ወዲህ ያሉትም ዝም ብሎ ያንኑ ብቻ የሚያላምጡ ሰዎች አልነበሩም። ያንን እስቲዓብ ያደርጉታል፣ ይረዱታል። ከዛ ደግሞ እንደገና ያድሱታል።
ጀዲዶች
ጥያቄም ይገጥማቸዋል። ዓለም ዝም ብላ አትቆምምና አዳዲስ ነገሮች ይከሰታሉ። ለነዛ አዳዲስ ነገሮች እንዴት ምላሽ ዘመናዊ አሁን በእኛ ዘመን ደግሞ በነ ማወርዲ ፊቅህ ኢፍታእ ማድረግ በቂ አይሆንም፣ ጎደሎ ነው የሚሆነው።
ዘመናዊ ክስተቶች አሉ።
በዛን ዘመን የነበሩ ችግሮች ከሆኑ አዲስ ድካም ላይ ያስፈልገን ይችላል፣ የእነሱን እንወስዳለን። በእኛ ዘመን ደግሞ ለሚፈጠሩት ደግሞ አዲስ ሌላ እጅቲሃድ ያስፈልገዋል። እና እውቀት ማለት ማለቂያ የሌለው ጉዳይ ነው፣ በተለይ የፊቅህ ጉዳይ ማለት ነው። ምክንያቱም እስልምና ሙሉ ሀያታችንን ነው የሚመለከተው፣ ሙሉ ህይወታችንን ነው። ያንዳንዱ ነገር ላይ ምላሽ አለው እና ተፈቁህ የምንለው እንዲህ ሰፋ ያለ ነገር ነው።
ለነገሩ ሱብሓነላህ የዲን አልኢስላም ከሌሎቹ እይታዎች ከሌሎቹ ሃይማኖቶች ለየት የሚያደርገውም አንዱ የፊቅህ part ኡ ነው። ሌሎቹ ዝርዝር የሆነ ሃይማኖታዊ ድንጋጌዎች ያሏቸው አይደሉም። የቡዚያን፣ የይሁዳን፣ የነሳራን ብናይ ካላቸውም ደግሞ በዚሁ በእኛ ሙረተብ በሆነ በተስተካከለ መልኩ አይደለም ያለው። እኛ ፊቅህ ጋር ስንገባ ኪታቡ ጠሃራ እንዳለን ሁሉ፣ ኪታቡ ሰላት፣ ኪታቡ ዘካ፣ ኪታቡ ልሐጅ እንዳለን ሁሉ ኪታቡ ልጅሃድም አለ። ኪታቡ ልጅሃድ እንዳለ ሁሉ ኪታቡ ኒካሕም አለ። ኪታቡ ልጅናያት አለ። ኪታቡ ልቂሳስ አለ። ኪታቡ ልፈራኢድ አለ። ሰው ሲሞት እንዴት ነው የሚሸኘው፣ እንዴት ነው እንትን የሚለው፣ ውርሻ እንዴት ይከፋፈል የሚለው ሴቶቹ ጋር የተገናኘ አለ፣ ወንዶቹ ጋር የተገናኘ አለ፣ ህፃናቶቹ ጋር አለ፣ ትልልቆቹ ጋር አለ። በርካታ አጀንዳዎችን የሚዳስስ ፊቅህ ነው ያለው። እና እንደው ፊቅህ ራሱ ዑለማዎቹ ለሁለት አይነት ከፍለውት ፊቅህ አልሐዲት ብለው የሐዲሱን ሐዲሶቹ የጠቀሷቸውን ህግጋቶች ለብቻ ዘርዝረው ያስቀመጡበት ኪታብ ይገኛል። እስቲንባጥ የተደረጉትን ለብቻ፣ ከሐዲሱም ከቁርአኑም እስቲንባጥ የተደረጉትን አሕካሞች ለብቻ ያስቀመጡበት ይገኛል። አላ ኩሊ ሐል የእኛ ዲን ከሌሎቹ ሃይማኖቶች ለሁሉም ዘመን ለሁሉም ቦታ የሚሆን ብቻ ሳይሆን ሁሉንም ዝርዝር ነገር የነካ የዳሰሰ መሆኑን የሚጠቁም ነገር አለ። ما فرطنا في الكتاب من شيء የሚለውም አያት እነዚህን የሚያካትት ነው። አላ ኩሊ ሐል አላህ ስብሓነ ወተዓላ የዚህ ዲን ባለቤት ላደረገን ጌታ ምስጋና እንሰጣለን። አላህ እንግዲህ ኻቲማችንን አሳምሮ ፊቅህ ፊ ዲን ልቦናችን ውስጥ እንዲኖር ሁላችንም ጋር እንለምናለን። እረፍት ትንሽ ቆይተን እንመለሳለን። የፕሮግራማቻችን ተከታታዮች እረፍት ወስደን ተመልሰን እስከምንመጣ ሳትርቁ ጠብቁን። እረፍት ቆይተን ተመልሰናል። التفقه في الدين የዲን እውቀት መያዝ በሸሪዓችን ትልቅ ፈዲላ አለው፣ ትልቅ ብልጫም አለው። ማንም ሰው የተለያዩ እውቀቶችን ቢይዝ ሸሪዓ እውቀትን ያበረታታል። አንድ ሰው አዋቂ እንዲሆንም ይፈልጋል። ዒልም ጥሩ ነገር ነው። هل يستوي الذين يعلمون والذين لا يعلمون፣ የሚያቅ ከማያቅ ሰው ጋር እኩል አይደለም። إنما يتذكر أولو الألباب፣ ይሄ የሚገባው መቼም አእምሮ ያለው ሰው ነው። አቅል ያለው ሰው የባለሙያንና የምሁርን የዓሊምንና የፈቂህን ደረጃም ያውቀዋል። إنما يعرف ذا القدر من الناس ذووه ነውና የተባለው ማለት ነው። ሂዶ ሂዶ እስኪ ስለ فضل التفقه في الدين አንድ ሁለት ሶስት ነገሮች እንበል። فضل التفقه في الدين ቅድም የጠቀሳችሁት ሐዲት አለ። ነቢያችን عليه الصلاة والسلام من يرد الله به خيرا ብለውታል። من يرد الله به خيرا يفقهه في الدين የሚለውን ሐዲት ማዕናውን ስናይ፣ በተለይ ከተጨባጫችን ጋር ስናነጻጽረው፣ ሰው አሁን የዱንያ ስራ ማገኛለሁ ስልጣንም ማገኛለሁ ብሎ የሚያስበው የዲን እውቀት ሲኖረው ሳይሆን የዱንያ እውቀት ሲኖረው ነው። ዛሬ ባለ ነው፣ አሁን ባለንበት ተጨባጭ የዲን እውቀት أحكام فقهية መማር ነቢያችን عليه الصلاة والسلام በአንድ ቃል من يرد الله به خيرا يفقهه في الدين ብለውታል። ያኛውን ግን ማቋሸሻቸው ወይም ደግሞ ማጣጣላቸው አይደለም።
ይሄ በላጭ ነው ማለት ነው።
ይሄ በላጭ ነው ማለት ነው። فضل التفقه في الدين ምንድን ነው የሚያመጡት? አሁን ዑለማዎቹ ፉቅሃዎቹ ምንድን ነው የሚያገኙት ብልጫ ከሌሎቹ?
እንግዲህ ዑለማዎች የነቢያት ወራሾች ናቸው። የነቢዩ ውርስ ደግሞ እውቀት ነው። صلى الله عليه وسلم الأنبياء ورثة الأنبياء والأنبياء لم يورثوا دينارا ولا درهما وإنما ورثوا العلم ነው የሚለው። ነቢዮች ዑለማዎች የነቢዮች ወራሾች ናቸው። ነቢዮች ደግሞ ብርና ወርቅ አላወረሱም። ቁሳቁስን ሰው በራሱ ጊዜ ነው የሚፈልገው። ከነቢይ መላክ አያስፈልገውም እንዴት እንደሚያገኘው ማለት ነው። ችላም ስለማይል ማለት ነው።
ከዛ የበለጠ እሱ የሚዘነጋውን ግን ለእሱ አስፈላጊ የሆነ ነገር አለና እሱን ነው አላህ ነብዩ ልኮ ያስተማረው እውቀት ነው። ያንን እውቀት አንቢያ ዑለማዎች ወርሰውታል። ዑለማዎች ደግሞ ይበላለጣሉ። አንዳንዱ ማሐፈዝ ብቻ የሆነ አለ፣ ጥሩ ነው፣ እሱም አንድ እንትን ነው። የሰማውን ነገር ብቻ memorize አድርጎ በጭንቅላቱ ያስቀምጣል፣ ሲጠየቅ ይናገራል፣ እንደ አስፈላጊነቱ ይናገራል። ሌሎች ደግሞ አሉ ያን የተነገረውን ነገር የሚተነትኑ ማለት ነው። አቡ ሐኒፋና አዕመሽ ተገናኙ ይባላል አንድ ቀን። ሁለታቸውም ትላልቅ ኢማሞች ናቸው። አዕመሽ የሐዲስ ሙያተኛ ናቸው፣ ሊቅ ናቸው። አቡ ሐኒፋ ደግሞ ፈቂህ ናቸውና እየተገናኙ ሲወያዩ መስአላ ሲነሳ አቡ ሐኒፋ ምላሽ ይሰጣሉ። ከየት አመጣኸው ደግሞ ይሄን ይሏቸዋል። حديث حدثتناه أنت عن فلان عن فلان፣ አንተ የነገርከን ሐዲስ ከገሌ ከገሌ ብለህ ነግረኸኛል፣ ስለዚህ ይህም ማዕና ከዛ ሐዲስ ነው የተረዳሁት ይላል። ሐዲሱን አዕመሽ ያውቁታል፣ እስቲንባጡን ግን ይሄኛው ናቸው የተሰማሩበት እንደ ሙያው አይደለ ሲሉ በኋላ ምን አሉ አዕመሽ?
ፍቅሁን ግን ይሄኛው
نحن الصيادلة وأنتم الأطباء አሉ ይባላል። እኛ ፋርማሲስቶች ነን መድኃኒቱን ሰብስበን የምንይዝ፣ እናንተ ደግሞ ሐኪሞች ናችሁ አሉ። ለሚቸገረው ሰው የሚመጥነውን መድኃኒት የሚያዘው نحن الصيادلة وأنتم الأطباء ፈቂሆቹን ምን አደረጓቸው?
نحن الصيادلة وأنتم الأطباء።
ሐኪሞች አደረጓቸው፣ ዶክተሮች። ሙሐዲሶቹን ደግሞ ፋርማሲስቶች አደረጉ። ሁሉም ሙያ አስፈላጊ ነው፣ ያው ተደጋጋፊ የሆነ ሙያ ነው እና ፊቅህ ማለት ነቢዮችን መውረስና ያንን ደግሞ የወረሱትን ነገር ለሰው መተንተን ማለት ነው። ስለዚህ ይሄ በላጭ ነው ማለት ነው። በሌላ በኩል ሐዲስ አለ እንግዲህ ጨምሩ ትፈልጉታለ መሰለኝ። ሐዲሱ ምንድን ነው የሚለው? ነضر الله امرأ سمع مقالتي فوعاها فأداها كما سمعها فرب مبلغ أوعى من سامع። በሌላ ሪዋያ فرب حامل فقه ليس بفقيه የሚልም አለ። فرب حامل فقه إلى من هو أفقه منه። የኔን ንግግር ሰምቶ ማለት ነው።
እንደ አዕመሽና እንደ አቡ ሐኒፋ
እንግዲህ ሁለታቸውም ፈቂህም ናቸው ሙሐዲስም ናቸው። ግን አንዱ በአንዱ ላይ የሚበልጥበት ደግሞ ዘርፍ አለውና የኔን ንግግር ሰምቶ በደንብ አድርጎ ሐፍዞ እንደሰማ አድርጎ ያስተላለፈ ሰው አላህ ፊቱን ብርሃን ያርግለት ያፍካለት ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ለምን ይባል ከሰማው ሰው የበለጠ በሰው አማካኝነት የደረሰው ሊረዳው ይችላል። በቀጥታ የሰማው ሳይሆን ከኋላ የመጣው ማለት ነው። ለዚህ ነው ሙተአኺር ሆነው ፉቃሃዎች እንደ መዛሂብ አርባዓ አኢማዎች ሌሎችም አሉ ከነሱ በፊት የነበሩ አኢማዎች ያልተናገሯቸው አሕካሞችን ተናግረዋል። ግን ከኪሳቸው አይደለም ያወጡት፣ ከዚያው ከመጀመሪያው ሐዲስ የሰሙትን ነው።
ከመጀመሪያው ሐዲስ ከመጀመሪያዎቹ ፉቃሃዎች
የመጣው ነው። ሲንከባለል መጥቶ እነሱ ጋር ሲደርስ ግን ሐጃውን መጣና ኢጅቲሃድ ማድረግ አስፈላጊነት
ካስቀመጡት ኡሱልና ከቀዋዒድ ፊቅህያም እስቲንባጥ ያደርጋሉ። ንሱሶቹ አሉ፣ ምንጩ አንዱ ነው።
ምንጩ አንድ ነው።
እስቲንባጥ አቅሙ ግን
ከእረፍት በፊትም እንዳልነው ምንድነው ነሱ ሙተናሂ ነው። ነሱ ምንድነው የሚያልቅ ነገር ነው፣ ታፍዘዋለህ። ሐጃው አያልቅም። በሐጃው ጊዜ ደግሞ ለባለ ሐጃው መድኃኒቱን ቀምሞ መስጠት ወይም ደግሞ ማዘዝ ሙያተኛ ያስፈልጋል። እነዚህ ፉቃሃዎቹ የዚህ ሙያተኞች ናቸው። አሁን ቂለተል ፊቅህ ስላለ ነው ሰው እየተቸገረ ያለው። ዲንን በትክክሉ እየተረዳ አይደለም፣ ከምንጩ አይደለም የሚማረው። ሀገራችን እንኳ ደረጃ ሲታይ ድሮ ድሮ በየአካባቢው ፉቃሃዎች ነበሩ። ወይ ሐነፊ ነው ወይ ሻፊዒ ነው፣ በጥልቀት ነው የሚማረው፣ ያውቀዋል።
መትን እየሐፈዙ
መትን እየሐፈዙ አንዱን ኪታብ 30 ዓመት 40 ዓመት እኮ ነው የሚያቀሩት። ስለዚህ ሙአሊፉ እንኳን ያን ያክል ደጋግሞ ላይቀራው ይችላል፣ ጽፎ አስቀምጦታልና።
ላይቀራው
ተዕሊቃት የሚባል ነገር አለ እኛ ሀገር። ተዕሊቅ የሚሉት እኮ ምንድነው? እሱ ላይ ቀይድ ያስቀምጣሉ። እሱ ያጎደለውን
ሙራድ አልሙአሊፍ ሲተነትኑ
ሙራድ አልሙአሊፍን ይተነትናሉ፣ ያርማሉ፣ ከብዙ ሽሩሖች ይመለከታሉ። 100 ጊዜ ደግሞ ተጠይቀዋል ያን መስአላ። በዚያ ሁኔታ ፋኢዳ ያስቀምጧታል።
ፋኢደቱን ብለው ያስቀምጧታል።
ያ በስሎ ያ ተዕሊቅ ይባላል። የተዓለቀ ኪታብና ያልተዓለቀ እኩል አይደለም። ይሄ በእኛ ሀገር ብቻ የነበረ ሳይሆን በየትኛውም ዓለም አልእስላሚ ላይ ሲሰራበት የነበረ system ነው። የሚቀሩት ኪታብን ነው። ዝም ብሎ አንድ ሰው ተናግሮ ለፍልፎ የሚሄደው ሳይሆን ያን ኪታብ ደግሞ በጥልቀት ነው የሚቀሩት፣ ደጋግሞ ደጋግሞ ከ طلاب العلم ጋር አይን ከከፈቱ ሰዎች ጋር ነው። ያ ፊቅህ አሁን እየጠፋ ነው ያለው። ለዚህ ነው ይሄ አንዳንድ ውጥንቅጦችም የምናየው ምንድነው፣ ሙያተኛ ያልሆነ ሰው በሌላ ሰው ሙያ ሲገባ፣ አሁን ቅድም እርስዎ ጠቅሰዋል፣ ያንዳንዱ ነገር ላይ አዋቂ ተገኝቷል፣ እየተገኘም ነው ያለው በሂደቱ በየፊልዱ ማለት ነው። የዲኑ እውቀት ላይ ግን ሁሉም ተነስቶ አስተያየቱን ይሰጣል።
ብሎ አመለካከት ሆኖ ቀረ። ለምን? ለሙተኸስሶቹ ስላልተሰጠ። ተኸስስ specialize ያደረጉ ሰዎች አሉ በዛ field ላይ፣ ለእነሱ ስላልተተወ ነው።
የመስኩ ባለሙያ።
የመስኩ ባለሙያዎች ርቀው ወይም እነሱም በሆነ ነገር ተችቶ ያርቅና እሱ ዝም ብሎ ይገባበትና ባለቤት ይሆናል። የሚናገረውን ነገር እንኳ በትክክል የማያውቅ ሰው ማለት ነው። ما يخرج من رأسه የማይረዳ። قلة الفقه في الدين ትልቁ ሙሲባችን ነው ማለት ይቻላል። አሁን እውቀትና ጥራዝ ነጠቅ
በዘመናዊ ዩኒቨርሲቲዎች ማለታቸው
ከ KG አንስቶ ጀምሮ በሀገራችን ደረጃ ሃይማኖት ለብቻው ነው ያለው መሆኑም ጥሩ ነው አሁን ባለው ተጨባጭ። ነገር ግን بديل ወይም ደግሞ ተለዋጭ አማራጭ የለምና ዝም ብሎ በዛው መንሀጅ ውስጥ የሚያድጉት ሰዎች ጥራዝ ነጠቅ ንባብ ይኖራቸዋል ከዲን ላይ ማለት ነው። በዛችው ጥራዝ ነጠቅ ንባብ መድረክም አዳማጭም ይገኛልና መናገርም ይጀምራል። ከዛ በኋላ እንግዲህ ኢፍታኡም ቀለል ያለ ነገር ይሆናል እንጂ በታሪካችን ውስጥ ከተመለከትን ግን في كل قرية ዓሊም ነበረ። አሁን እሱም የገጠሩ ምንጭም እየነጠፈና እየደከመ ነው ያለው። الفقه في الدين እጅግ አሳሳቢ ነገር ነው። بمعناه الاصطلاحي ፊቅህ ሲባል ያው بمعناه الاصطلاحي ማለት አሕካምን ሙስተንበጥ የሆኑ አሕካሞችን መማር ማለት ነው። ደግሞ بمعناه العام ጠቅለል ባለ ሁኔታ ፊቅህ ማለት فهم الدين ማለት ነው። ዲንን መረዳት ማለት ነው። ቅድም ያነሳነው አያም فلولا نفر من كل فرقة منهم طائفة ليتفقهوا ማለት ليتفهموا ዲኑን በጥልቀት ሊያውቁ سواء كان الفقه الأكبر أو الأصغر ማለት ነው። ናም።
ቅድም የአዕመሽንና የአቡ ሐኒፋን አባባል የተባባሉትን ስትናገሩ አንድ ነገር አስታወሳችሁኝ። ምን አስታወሳችሁኝ? እኛ ሀገር ላይ አሁን የፊቅህ ትምህርቶችን በስርዓቱ ሐነፊም ከሆነ በአቡ ሐኒፋ መዝሀብ፣ ሻፊዒም ከሆነ በሻፊዕያው መዝሀብ ሙረተብ አድርጎ የሚቀራ ትዕግስት ያለው፣ የፊቅህ እውቀትን ትምህርትን የሚያከብር፣ እውቀት ያለው፣ ፍቅርም ያለው፣ ብርታትም ጥንካሬም ትዕግስትም ያለው ሰው እየጠፋ እየጠፋ ነው የመጣው። አዎ፣ ይሄ ለየት ያለ ትኩረት ተሰጥቶ መፍትሄ ሊበጅለት የሚገባ ነገር ነው። በጣም የሚያሳዝነው ከዚህ የበለጠ ደግሞ ፊቅህ ትምህርትን እንደ ተራ ወይም ደግሞ እንደማይገባ፣ እንደ ጥሩ እንዳልሆነ አድርጎ የሚያስብ ጅልም ሞልቷል። ይሄ መቼም ትልቅ በላእ ነው፣ ለዲኑም በላእ ነው፣ ለሀገራችንም ትልቅ መከራ ነው። ምንድን ነው የሚባለው አሁን ሰው መቼስ እኛ ኩቱበ ሲታም ስንቀራ ሐዲሶቹ የሚታወቁ ናቸው። መቼም በየጊዜው የሚመጣውን እያንዳንዷን መስአላ በነስ በሐዲስ እንዲህ እንዲህ እያሉ አይጠቅሱም እኮ። የድሮዎቹ ሐኪሞች ቢኖሩ አሁን ያሉትን በሽታዎች ማከም አይችሉም፣ በዘመናቸው ስላልነበሩ። ለምሳሌ HIV ኤድስ ቢኖር፣ ካንሰር ቢኖር፣ የጉበት ችግር ቢኖር፣ አላህ سبحانه وتعالى يرسل الله إليكم طاعونا لم تكن في أسلافكم የሚል ሐዲስ አለ አይደል? እብኑ ማጅህ የዘገቡት። ያ አይነት በሽታዎች አሁን በዘመኑ መጥተዋል። ፉቃሃዎቹ እንዲህ አይነት አዳዲስ የሆኑ መስአላዎች ሲመጡላቸው የድሮውን أصول الفقه፣ የድሮውን ኡሱሎችን የተቀመጡትን ቀዋዒድ ፊቅህያዎችን ኡሱሎችን መርሁን ተከትለው የሆነ አሕካም ላይ ይደርሳሉ። የሆነ አሕካም ላይ ይደርሳሉ። እነዚህ ካልተበረታቱ፣ ማንም ሰው ፊቅህ ትምህርትን ለመማር የራሱን ጥረት ካላደረገ ብሎም ካወገዘ የኪሳራ ኪሳራ ነው በሐቂቃ።
ይሄ ነው ጀህል ማለት እኮ። ሰው አለማወቅ normal ነው፣ አብሮ ነው የተፈጠረው። ስንወለድም የምናውቀው ነገር የለም። والله أخرجكم من بطون أمهاتكم لا تعلمون شيئا ነው የሚለው አላህ። ምንም የምናውቀው ነገር የለም። በኋላ ከመጣን በኋላ ግን ሰው ከሰው እውቀት እየቀሰመ በእድሜም እየተማረ ከሚበልጠው ላይ እያለ ይሄዳል። ነገር ግን አለማወቁ ሳይሆን አሁን አለማወቅንም ጭምር አያውቅም። እንደውም ማወቁ ራሱ ችግር ነው ብሎ እስከ ማሰብም ደረጃ ሂዷል። አሁን ፊቅህን የሆነ አካባቢ ላይ ለዳዕዋ እንደተንቀሳቀስኩኝ አንቀራም አሉ። ምን ለምን አቀሩም? የሐነፊ ፊቅህ ነው እዛ አካባቢ ላይ ድሮ የነበረውና እና አቡለይት ሙቀዲማ ለምን አትቀሩም ስላቸው አይ ከበድ ይላቸዋል። አቡ ሐኒፋ ሰለፍ ውስጥ የሉም እንዴ? እነ ሻፊዒ ሰለፍ ውስጥ የሉም እንዴ? እናንተ የተለየ ነው ወይ ብዬ ጥያቄ አነሳሁላቸው ማለት ነው። ናም ጊዜው እየሄደ ነው መሰል።
ጊዜ እየሄደ ነው። ምን ብለዋል? رجل يدري ويدري أنه يدري فهو عالم አሉ። ورجل لا يدري ويدري أنه لا يدري فهذا جاهل فعلموه አሉ። ورجل لا يدري ولا يدري أنه لا يدري قالوا فهذا أحمق فابتعدوا منه። ይችን በኋላ ትተነትኑናላችሁ። ፕሮግራማችንን የዛሬውን ኢንሻአላህ እዚህ ላይ እናቆማለን። በሌላ ፕሮግራም እስከምንገናኝ ድረስ እዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመ።